የመጀመሪያውን ጥያቄ ለመምህር መንክር ነው የማቀርብላቸው። አሁን ኦርቶዶክሳውያንና ሀገሪቱ ካለችበት ነባራዊ ሁኔታ አንጻር የማህበራት ህብረትና የኦርቶዶክሳውያን አንድነት ምን መምሰል አለበት ይላሉ? አገልግሎትስ እንዴት መንሰላሰል ይኖርበታል? ብዙ ማህበራት አሉ፣ መንፈሳዊ ማህበራት ግን ያን ያህል የተበታተኑ ይመስሉና እንዴት ነው ይህን ማምጣት ያለብን የሚል ነው የተነሳው ጥያቄ። ወደ እሱ ነው።
እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። እስከዚህ ሰዓት የሰበሰበን የቅዱሳን አባት እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ያው ሰው ድርሻውን ካልሰራ ድርሻው ጥያቄ ስለሚሆን ድርሻችንን ስላልተወጣን ድርሻዎቻችን እየተንከባለሉ ጥያቄ ሆነዋል። ኃጢአት እየበዛ ሲሄድ ጥያቄ እየበዛ ይሄዳል። ይሄ ካልሰራ ነው የማንሰራውን ስራ የማንሰራው ስራ ራሱ ጥያቄ እየሆነ ይመጣል ማለት ነው። እና ጥያቄው እንደሰማችሁት የማህበራትና የምዕመናን ድርሻ ምን መሆን አለበት አጠቃላይ ነው። እንግዲህ ሰው በድርሻ ውስጥ ነው የተፈጠረው። የሰው ልጅ እግዚአብሔር የራሱ የሆነ ድርሻ አለው። ሰው የራሱ የሆነ ድርሻ አለው። ምን አይነት ድርሻ ነው? እግዚአብሔር ድርሻው ፈጣሪነት ነው፣ አምላክነት ነው። ይህን ዓለም ፈጥሮ መመገብ፣ ማስተዳደር። አመጋገቡ ሰው ሰውኛውን ሳይሆን ረቂቅ በሆነ ባህሪው ረቂቅ የሆነ ባህሪያችንን ይመግባል። የእግዚአብሔር ድርሻ ነው። እግዚአብሔር የሚጠብቀን እኛን ሰው ሰውኛውን ታግለን ጥለን ሩጠን ከምንሄደው መንገድ ብለን የምናስበው ሊሆን እሱ አይደለም። የእግዚአብሔር ጠብቆቱ አንደኛው እኛ ከማናየው እኛ ተጉዘን ተጉዘን ከማንደርስበት ረቂቅ የሆነ ጠላትና ረቂቅ የሆነ ማንነት አለ። እግዚአብሔር ራሱን ኦክስጅኑን አስገብቶን እንድናወጣ የሚያደርግ ቃላችን ከምላሳችን ጋር ተዋህዶ እንድናገር የሚያደርገን ይሄ የእግዚአብሔር ድርሻ ነው። የኔ ድርሻ አይደለም። የኔ ድርሻ መናገር ነው። የሚያጎህደው ግን እግዚአብሔር ነው ማለት ነው። ዝቅ ሲል የመላእክቱ የራሳቸው የሆነ ድርሻ አላቸው። እንጀራው ተመርዞ እንዳይገለን፣ ጠላት እንዳያጠፋን መላእክቱ ይጠብቁናል፣ የራሳቸው ድርሻ ስላላቸው። ዝቅ ሲል ነገስታቱም የራሳቸው የሆነ ድርሻ አላቸው። ካህናቱም የራሱ የሆነ ድርሻ አላቸው፣ ጠብቆታቸው ማለት ነው። የእያንዳንዳችን ምዕመናንም የራሳችን የሆነ ድርሻ አለን። ምን መሆን አለበት? ድርሻችን ምን ይሆን ነው ትልቁ ጉዳይ። ቅድም መምህር አስሬ ያነሱት የነበረ ዋናው መሳሪያው ሃይማኖትና ስነ ምግባር። የመጀመሪያው ቁጥር አንድ የሰው ድርሻ ሃይማኖትን እና ስነ ምግባርን መያዝ አለበት። ከዚህ በኋላ ነው እግዚአብሔር ለምን ይህን ነገር አላደረክም፣ ድርሻን አልተወጣህም ብለን መለመንና መጠየቅ የምንችለው ማለት ነው። ስለዚህ የእኛ ድርሻ መሆን ያለበት ሰው በተፈጥሮ ማንነቱ ጸንቶ መኖር ነው ማለት ነው። ሰው ያ ማለት በተፈጥሮ ሕግ መኖር። መጽሐፍ ቅዱስን ተውት፣ ግድ የለም። መጽሐፍ ቅዱስ ከበደል በኋላ ነው በተፈጥሮ ሕግ ጸንቶ መኖር ማለት ነው። ያ ማለት ምን ለማለት ፈልጌ ነው? ሰው ኃጢአት ከመስራቱ በፊት በሕግ ኑሯል። 7 ዓመት በሕግ ኑሯል። በሕግ ኑሯል። ያ ሕግ ክህነት አለው፣ ንግስና አለው፣ ማስተዋል አለው፣ ጥበብ አለው። የራሱ እንደ መላእክት ሆኖ ነው የሚኖረው ማለት ነው። ስለዚህ የሰው ልጅ በተፈጠረው ሕግ ጸንቶ መኖር ሲችል ድርሻውን ሲወጣ እግዚአብሔር ደግሞ የድርሻውን ያደርጋል ማለት ነው። ያ ማለት ምን ማለት ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ግበራ በአርአያ ዘአርአይኩከ በደብር፣ ልክ ሙሴ ወደ ሰማይ በደብተራ ድንኳን አወጣና የቤተ መቅደስን አሰራር አሳየው። ወደ ላይ ወደ ሰማይ ድንኳን ከመሰራቱ ቤተክርስቲያን ከመሰራቱ በፊት ወደ ሰማይ አውጥቶ አሳይቶታል። ወደ ደብተራ ብርሃን አስገብቶታል። ከዚያ በኋላ አወረደና ያንተ ድርሻ ይሄ ነው ስራ አለ። ኤልያብና ባስልኤል የሚባሉ ጠበብትን መንፈስ ቅዱስ ያደረባቸውን ሰብስቦ እንዲሰሩ ትእዛዝ ሰጠ ማለት ነው። ልክ ኢትዮጵያዊ ካህን ዮተር እንደነገረው ዘጸአት 18 ላይ እንደተጻፈ የሺህ አለቃ፣ የመቶ አለቃ፣ የአስር አለቃ፣ የአምሳ አለቃ አድርገህ ሹም አስተዳድር ብሎ ሰጠው። እነዚያን ሾመ፣ አስተዳደረ። ሙሴ ድርሻውን ተወጣ። ስለዚህ ምን መሆን ነው ያለብን? ሙሴን መሆን ማለት ነው። ሙሴን መሆን። ሙሴ የእግዚአብሔር ሰው ነው። ተናገር ያለውን ይናገራል፣ አትናገር ያለውን ደግሞ አይናገርም። ልክ 603,550 እስራኤል ሲወጡ ከነሱ በፊት እኔን ግደለኝ አጥፋኝ ሊል የሚችል ማንነት ያለው ነው። ሙሴን ያሳደገችው ደግሞ አንድ እናት በግፍ ቤት ሲኖሩ የፈርዖን ምግብ የፈርዖን ቤት ያ ባለሟልነት አላስደሰተውም። አንተ የእስራኤል የዘር ሐረግ ነህ፣ በግፍ በረሃብ ምክንያት የመጣህ ነህ፣ መጥተህ የተወለድህ ያደግህ ነህ እያለች በዓላማ ከፈርዖን ቤት ሲያድግ ግን እየሰራች አሳደገችበት። አይምሮ ላይ እየሰራች አሳደገችበት። ስለዚህ ድርሻውን እናቱ የነገረችውን ሙሴ ተወጣ። 603,550 ሕዝበ እስራኤል የመራ ሙሴ ታላቅ ሰው ድርሻውን ስለተወጣ ነው። ያ ድርሻችን ምንድን ነው? የሰንበት ትምህርት ቤት የራሱ የሆነ ድርሻ አለው ማለት ነው። ምክንያቱም ከአባቶች ስር ቁጭ ይሉና አባቶች የሚነግሯቸውን ተቀብለው ይሰራሉ፣ ያስተምራሉ። ካህናቱም የራሳቸው ድርሻ አላቸው። ያ ማለት የካህናት ድርሻ አገልግሎታቸው ከመመገብ ስጋ ወደሙ ከመስጠት ያለፈ ሄት ዋልህ ሄት አደርህ ብለው ምዕመናን ሄት እንደሚውሉ ሄት እንደሚያድሩ በግልጽ በአደባባይ ሊቆጣጠሩ ይገባል። እሱ የለም ዛሬ ማለት እሱ የለም ዛሬ። ማህበር የሚለው የብዙዎች አካል በአንድ መገለጥ ነው። ሰንበት ትምህርት ቤቱ፣ ማህበረ ቅዱሳንም፣ ማህበረ ካህናቱም እኛም የምዕመናን ድርሻም በአንድ መገለጥ ነው። ስለዚህ የብዙዎች አካል በአንድ ተገልጧል። እነዚህን ምን ብሎ ነው ቅዱስ ጳውሎስ የተረጎማቸው? ዓይን፣ ጆሮ፣ አፍንጫ፣ እጅ፣ እግር ብሎ ነው። እነዚህ በአንድ አካል ያሉ ምን ብልቶች መሌሊቱ ብዙኅ ወነፍስቱ አሐዱ። አካሉ አንድ ነው፣ ብልቶች ግን ብዙዎች ናቸው። ስለዚህ ዓይኔ አያስፈልግም ለመስማት ጆሮዬ ብቻ ነው ብለን ዓይናችን አናስወግድም ማለት ነው። በዓይኔ ብቻ እኖራለሁ ብዬ ጆሮዬ አትፈለግም አልላትም። ጆሮዬ ስላለ አፌ አያስፈልግም፣ የእግር ሁሉም ያስፈልጋሉ ማለት ነው። እንደ አንድ ልብ ተናጋሪ፣ እንደ አንድ ልብ ሐሳቢ፣ እንደ አንድ ቃል ተናጋሪ መሆን ስንችል የትናንትናውን የተቀበረውን ወይም የጠፋውን ማንነት ማውጣት እንችላለን። ምን አባቶቻችን ብራና ጽፈው ቀለሙ የሚጽፉበት ሲያልቅባቸው ቀለሙ ጎሎ እንዳይቀር እጃቸውን ይመጡና በደማቸው የብራናውን ቀለም ያስተካክሉታል፣ ፊደል ይሆናል። ስለዚህ ተላልፎ የሚሞት ሰው ያስፈልገናል። በዚህ ጊዜ መስዋዕት ሊሆን የማይችል ሰው እንኳን መንግስተ ሰማያት ሊገባ ትዳሩንም ይመራል ብዬ አላስብም። መስዋዕት ሊሆን የሚችል፣ ተላልፎ ሊሞት የሚችል፣ ምክንያቱም ከባህር በኋላ፣ ከባርነት በኋላ፣ ከምድረ በዳ የፀሐዩ ሙቀት የመሬቱ ግለት ያ ካለፈ በኋላ ነው ምድረ እስራኤል የገቡ እስራኤላውያን ማለት ነው። ስለዚህ ይህ እያንዳንዳችን በተሰጠንበት ዓላማ ጸንቶ መኖር ነው። የተሰጠን ዓላማ የራሳችን የሆነ መክሊት እንዳለ ጠዋት ስንማር ስለነበረ፣ ስለዚህ እያንዳንዳችን ኦርቶዶክሳዊ በክርስቶስ የወይን ሐረግ፣ እሱ ሐረግ ሲሆን እኛ ቅርንጫፎች ነን። በቅርንጫፉ ያበባለ፣ ያፈራለ፣ ገና ሊያፈራ የጀመራለ። ስለዚህ ከዚያ መካከል ትል የበላው አለ፣ አየር ንብረት አልባረክለት ብሎ ያላፈራ አለ፣ የደረቀ አለ። እዚህ ያለው ሁሉ ሁሉ ጻድቅ ነው ማለት አይቻልም። ግን ሁላችንም በአንድ የወይን ሐረግ የበቀልን ሰዎች ነን። ከዚያ መካከል ግን አየር ንብረት አልባረክለት ብሎ ያላፈራ ካለ ራሳችን መፈተሽ ይገባን ማለት ነው። ጊዜ እንዳልጨርስ ወደ ሊቃውንቱ ልሄድ።
ትዳሮች በደንብ እናዳምጣለን ማለት ነው። ጥያቄው ከኛ ነው የመጣ። ትዳርና አገልግሎት፣ ትዳርና መንፈሳዊ ሕይወት እንዲሁም ስራና መንፈሳዊ አገልግሎት እንዴት አጣጥሞ መሄድ ይቻላል? ጠንካራ መንፈሳዊ ሰው ለመሆን እጥራለሁ። በቤተ ክርስቲያንም እያገለገልኩ መኖር ያምረኛል። ቅዱስ ሥጋውና ክቡር ደሙን እየተቀበልኩ ለመኖር አንዳንዴ ጀምራለሁ፣ ነገር ግን አቋርጣለሁ። በተለይ ትዳር ከያዝኩ ጀምሬ ከቅዱስ ሥጋውና ከክቡር ደሙ ከመቀበልና ከአገልግሎት ርቄያለሁ። መንፈሳዊ ሕይወት፣ ትዳር፣ አገልግሎትና ስራን አጣጥሞ መሄድ እጅግ በጣም ከብዶኛል። በዚህ ዙሪያ ምን ይመክሩኛል የሚል ጥያቄ ነው። እግዚአብሔር ወደ መምህራችን ይሄዳል።
እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። አምላከ ቅዱሳን እግዚአብሔር የተመሰገነ ይሁን።
አሜን።
እንደው ትዳር ይዞ እግዚአብሔርን ማገልገል ይቻላል ወይ? ትዳር ይዞስ በመንፈሳዊ ሕይወት መኖር ይቻላል ወይ የሚለውን ጥያቄ አባቶቻችን ሕይወት ማየት ተገቢ ነው። ይቻላል። እንደውም የሚገርማችሁ ነገር ሰው በጎ የማይሆንበት እግዚአብሔርን ፈጥሮ ፈጥሮ መልካም አይደለም የተባለው ማን ብቻውን ስለሆነ ነው? አዳም ብቻውን በመሆኑ ምን አይደለም? መልካም አይደለም። ንግበር ሎቱ ቢጽ ዘትረድኦ፣ የምትረዳው ወደ ጽድቅ የምትረዳው፣ የምታግዘው፣ የምታጽናናው፣ የምታበረታታው እንፍጠርለት ተብሎ የተፈጠረለት ይሄ ወሳኝና አስፈላጊ ነገር ነው። የህይወት ጉዳይ ነው። መተርጉማንም የሔዋንን ተፈጥሮ አያይዘው ሲናገሩ ሔዋን ማእከለ ነቂዕ ሆነ ወይም እንዳለ አዳም ከአዳም ጎን አንዷን አጥንት ነስቶ ሴት አድርጎ ፈጠራት። ፈጽሞ ነቅቶ ቢሆን ባመመው ነበር፣ ተኝቶ ቢሆን ደግሞ ምትሃት ናት የኔ አይደለችም ባለ ነበር። ነቂህና ንውም እንዳለ እንደተኛም እንደገና ደግሞ በጣም ፈጽሞም የነቃ ሳይሆን መካከል እንዳለ ፈጠራት። እንደተነሳችም ሕይወቴ ናት የሕያዋን ሁሉ እናት ናት አለ። ይህንን ከማን ጋር ተረጎሙት? አዳም በሔዋን ምክንያት ከገነት ወጣ። ያን ካሳ ይሆን ዘንድ ክርስቶስ ነፍስ ከተለየችው መለኮት እንደተዋህደው ጎኑን በጦር ሲወጋ ምን ወጣ ከጎኑ? ማይገቦ ወጣ። ያ ማይገቦ ሕይወት ሆነን የምንኖርበት ምስጢር ከሔዋን አዳም መፈጠር ጋር ተያይዞ የተነገረ የሕይወት መገኛና ወሳኝ አስፈላጊ ነገር ነው። ያ ማለት በምናኔው ዓለም እንደ አባቶቻችን በቅተው ላይ ድረስ ዘልቀው ሰይጣንን ማርልኝ እስከ ማለት የደረሱ አባቶቻችን በምናኔው አሉ። ይሁንና በዓለመ ትዳር ሆነው እግዚአብሔርን ያገለገሉ እግዚአብሔርን ያስደሰቱ እጅግ እልፍ አእላፋት አባቶቻችን አሉ። ይህ ሁሉ ቅዱሳን የተገኙ እመቤታችን የተገኘችው እኮ ከተቀደሰ ትዳር ነው። ከኢያቄምና ከሐና ማገልገል ይቻላል። ከቶም በተሻለ ሁኔታ እንደ ቅድም እንዳነሳሁት ሁለት ክንፍ ማለት ነው ባልና ሚስት። በጎ ሚስት ያለችውና ወይም በጎ የትዳር ጓደኛ ያላት ሁለት ክንፍ ያለው ሰው ማለት እርሱም ይፋጠናል፣ እርሷም ትፋጠናለች። እርሷ ልጆች የምትይዝ ከሆነ እሱ ደግሞ ቤተክርስቲያን ያገለግላል። እርሱ ደግሞ ወደ ስራው የሚያመዝን ከሆነ እርሷ ደግሞ ልጆችን በማስተማር ወደ ቤተክርስቲያን በመውሰድ የተለያየ አገልግሎት ትረዳለች እና ይቻላል። እንዲያ የሚሆነው እንዴት ሲሆን ነው ሲባል የተሰራ ሕይወት ሲኖረን ነው። ይህ ከቅርጽና ከድምፅ የወጣ ትዳር ሃይማኖትና ምግባር ላይ የተመሰረተ ሲሆን ዓላማው መረዳዳት ነው፣ መተጋገዝ ነው። የነገረ ተዋሕዶ ምስጢር ያለበት ነው። ከሁለት አካል አንድ አካል መሆን ነው ብለው ላመኑበት ፍጹም የመንግስተ ሰማያት መግቢያ ነው። እንደውም ድርሳነ ኤፍሬም ይህንን የዘካርያስንና የኤልሳቤጥን የአብርሃምንና የሳራን ሕይወት ነገረ ትዳርን ባብራራበት ምስጢር ውስጥ ዘካርያስን መጥቶ መልአኩ ቅዱስ ገብርኤል ትወልዳላችሁ ሲለው አይ ሚስቴ ኤልሳቤጥ እኮ መካን ናት አላለም። እንግዲህ ለገብርኤል እኔና እሷ እኮ አርጅተናል ብሎ የእርሷንም በእሱ ሸፍኖ እየተረዳዱ የሚኖሩበት ወደ ጽድቅ የሚያድጉበት ነው። በዚህ በዓለሙም አንድ ሰው ምን አደረገ ይባላል፣ እንግዳ ይዞ ወደ ቤት ይመጣልና እንደ አጋጣሚ ወጥ ስትሰራ ደግሞ ጨው ሳታደርግበት ረስታ ቆይቶ አስታጥባ ምግብ ቀርቦ ያ ወጥ ይደረግና ሲቀምሰው ጊዜ ጨው የለውም። አሁን ምን አለ? ይህን ሰሞን ጨጓራዬን አሞኝ ጨው አታድርጊበት እያልኳት ነበረ። ዛሬም ለእኔ ብቻ መስሏት ጨው አላረገችበትም። መንግስተ ሰማያት ነያ ማእከሌክሙ ይህች ናት። መንግስተ ሰማያት በመካከላችሁ ናት። አንዱ የአንዱን ገመና እየሸፈነ የሚሄድበት፣ አንዱ የአንዱን ጉድለት የሚሞላለት ነው። መሙሊያ ነው ይሄ። በቃ ብቻችን መቀጠል በምናኔው ጸንተን መኖር የማንችል ከሆነ እምትረዳን የሚረዳን የሚያግዘን መንግስተ ሰማያት ለመግባት እንዲህ ገመናን እየሸፈኑ ሳራ እኮ ሁለት ጊዜ ነገስታት አቅርበውላታል። በቃ ከአብርሃም ጋር ለምንድን ነው የምትኖሪው? ድሃ ነው እንግዲህ የባል ግብሩ ቤት መስራት ነው።
አሁንም መስፈርት አድርጋችሁ ታዲያ ባል ቤት ያለው ከሆነ መኪና ከገዛ ነው የሚባል ነገር መጣ እና ሳራ ግን ይህ አልነበረም። ግን ቤት ያላቸው ቤተ መንግስት ውስጥ ያሉት ነገስታት እነ ፈርዖን እነ አቤሜሌክ ግድ የለሽም ሲሏት የለም አንድ ጊዜ ብቻ አይደለም ሁለት ጊዜ ቀርቦላታል። የለም አብርሃም እስከ ድህነቱ ይሻለኛል። እንዲህ በማለቷ ሥላሴን እስከ መቀበል ትወልዳለች ተብሎ በማይታሰብበት ጊዜ ሳራ ይስሐቅን እንድትወልድ ሆኗል። ድምፀ እግዚአብሔርን እንድትሰማ አድርጓታል። ሰዎች የእግዚአብሔርን ድምፅ መስማት በተሳናቸው ዘመን የእግዚአብሔርን ድምፅ የሰማችው በትዳር ውስጥ ያለችዋ ሳራ ናት። እነ ክሌቲ አንስት እና አስከናፍር የተባሉ በርካታ አባቶቻችን በትዳራቸው የተጠቀሙ አሉ። እንደው ለአገልግሎት ይገድባል ወይ? ፈጽሞ አይገድብም። ምክንያቱም ልጆቹን ኦርቶዶክሳዊ አድርጎ ማሳደግ ራሱ አገልግሎት ነው። ራሱ አገልግሎት ነው። ለስጋው ደግሞ በቅቶ መጓዝ ራሱ አገልግሎት ነው። ትንሿ ቤተክርስቲያን አይደለም ይላል ዮሐንስ አፈወርቅ። ትንሿ ቤተክርስቲያን አሁን እኮ ዓለማችን የተበጠበጠችዋ የተበጠበጠ ትዳር ስላለ ነው። እግዚአብሔር የማይጠራበት መተማመን የሌለበት ሁለቱ ነው ተኝተው አራቱ ነው የሚያድሩበት። እርሱ ሌላ ሰው ጋር እሷ ሌላ ሰው ጋር ስለሚያድሩ በተበጠበጠው ትዳር ውስጥ እንዲህ ያለ የተበጠበጠ ሀገር እንዴት ይምጣ? ስለዚህ ክህነቱ የተቀደሰ ከሆነ ለክህነቱ የሚገባ ሰው መቼም ሰው ውሃ ሲጠማ ወደ ወንዝ ሄዶ እስከ አንገቱ ድረስ ከውሃ ውስጥ ቢገባ ውሃ ጥሙ ይለቀዋል? ሊለቀው አይችልም። ውሃውን በሆነ ዕቃ ቀንሶ ሲጠጣ ነው ጥሙ ሊለቀው የሚችል። ስለዚህ አሁን ወደ ክህነቱ ወደ ትዳሩ መግባት ብቻ ሳይሆን ሕይወቱን ያን መኖር ነው። ሕይወቱን መኖር ሕይወቱ እስካልተኖረበት ድረስ ባልተስተካከለ ትዳር የተስተካከለ ሀገር ሊኖር አይችልም። ባልተስተካከለ የክህነት ሕይወት የተስተካከለ ምዕመን ሊኖረን አይችልም። ባልተስተካከለ የምናኔ ሕይወት የቅድስና ማዕረግ ማግኘት አይቻልም። እንዲህ ከሆነ ግን እኒህ ሶስቱ ምንኩስናው፣ የምናኔው መንገድ፣ የቅስናው መስመር፣ የትዳሩ መስመር ከተስተካከለ ራሱ እሱ አገልግሎት ስለሆነ የኔታ ጥበቡ በረከታቸው ይደርብና ቅድም መምህር ጋር እያወራኋቸው ነበር። ዳጋ እስጢፋኖስ አንድ ጊዜ ሄደው እባክዎት የኔታ ያስተምሩን መነኮሳቱ ይሏቸዋል። የለም እናንተን አላስተምርም፣ ያላችሁበት በጎ ስለሆነ በርታችሁ ዝም ብላችሁ ጠንክሩ በርቱ አሏቸው። የለም ብለው በግድ ያዟቸው። እቤ አቅባፉ ከመይሳት በልሳኔ፣ በአንደበቴ እንዳልሳሳት እግዚአብሔር ሆይ ጠባቂ አበጅልኝ ብለው ይችን ተናገሩ። በዚች ቃል የተነሳ 12 ዓመት ሳይናገር አንዱ መነኩሴ ዘግቶ አሁን በቅርብ ቀን አረፈ። የተስተካከለ ሕይወት ሲኖረን የተስተካከለ ምዕመን ይኖረናል። የተስተካከለ ትዳር ሲኖረን የተስተካከሉ ልጆች ይኖሩናል። ካልተስተካከለ መቼም ቢሆን የተበጻበጸ ሕይወት ነው ሊኖረን የሚችለው። የምናገለግል ሊመስለን ይችላል፣ ግን ከቤት ተበጻብጸን ስለምንመጣ አገልግሎት ቦታ መደብ ብጽብጽ ነው ሊሆን የሚችለው። ምክንያቱም ከቤት አዝለ ነው ከቢሮ ይዘነው የዋልነው ኮተት ተከትሎን ስለሚመጣ እዚህኛው ቤተክርስቲያኑ ላይ ስንመጣ መበሳጨት ነው። የዛ የመናኙ ታሪክ ነው። ሁልጊዜ ተራራው ላይ እየወጣ እግዚአብሔርን አገኘሁት ይላቸዋል። እግዚአብሔር እንዲህ አለኝ፣ እግዚአብሔርን አነጋገርኩት። እግዚአብሔርን አገኘኸው? አዎ። እንዲህ ሁልጊዜ አንተ ታገኘዋለህ፣ እስኪ እኛም እንድናገኘው ንገርልን። እሺ። ሂዶ ተራራው ላይ እግዚአብሔር ሆይ ወንድሞቼ ሊያገኙ ይፈልጋል፣ እባክህ ተገለጽላቸው። እሺ ይምጡ፣ ገለጽላቸዋል። በዚህ ቀን እንድትመጡ ብሏቸዋልና ያን ጊዜ ሰዓት ሳታሳልፉ ሳሸራርፉ ልብሳቸውን አጥባቸው የሚገባውን አድርጋችሁ እዛ ተራራ ላይ ሂዱ፣ እግዚአብሔር ይገለጽላችኋል አላቸው። እየገሰገሱ በዚያች በተባለችው ቀን ተራራው ላይ ሲወጡ ተራራው እግር ስር አንድ እጅና እግሩ የቆሰለ ድሃ እባክህ እንደው እኔም እግዚአብሔርን ማግኘት እፈልጋለሁ ይዘኸኝ ሂድ እያለ እያንዳንዱ መነኩሴ ጠይቅ። አሁን አንተን ተሸክመን ስናንዘባዝብ እግዚአብሔር ያመልጠን። አያችሁ፣ ተራራው ላይ የሚገኝ ብቻ መስሏቸዋል። ስለዚህ ትተውት ሄዱ ያንን ደካማ ሰው። ያኛው መነኩሴ በኋላ እያዘገመ እያዘገመ መጣ፣ እያዘገመ መጣ። አባ እኔም እግዚአብሔርን ማግኘት እፈልጋለሁ እባክዎት ይዘውኝ ሄዱ አላቸው። እግዚአብሔር ልታገኝ ፈልገህ ጉልበት የለህ ሆኖ ነው ብለው ዝቅ ብለው አዝለውት ይዘውት ሄዱ። ይዘውት ሄዱ። ተሸክመው ሲወጡ ልብስ ብለው ሲመለከቱት ለካ በዕለተ ዓርብ አይሁድ የቸነከሩት መድኃኒዓለም ክርስቶስ ነበር። አያችሁ፣ ሰው ቢሮው ላይ ትቶት የሄደውን እግዚአብሔርን ቤተክርስቲያን ላይ ሊያገኘው አይችልም። ትዳሩ ላይ እንግዲህ ጀመርሽኝ እያለ መጥቶ ቤተክርስቲያን ላይ እግዚአብሔር ሊያገኘው አይችልም። በእንዲህ አይነት ህይወት እግዚአብሔርን ማገልገል አይቻልም። መጀመሪያ ትዳሩ ላይ መስራት የተስተካከለ ለዚያ ምቹ የሆነ የውስጥ ቀጋ የውጭ አልጋ አለመሆን፣ ይህ ነጠል እስከ ሰዓት የእግዚአብሔር ከሰዓት በኋላ የቄሳር የሆነ ህይወት እሱ ነው የበጠበጠው እኮ። ብዙ ጊዜ ቤተክርስቲያን ስንመጣ እሑድ ጠዋት ስንሳለም አባቶቻችን ፊት የሚያሳየው ሌላ፣ ቤታችን ላይ እርሱ ስለሚሆን ሁልጊዜ ሰላም የለም። ሁልጊዜ በአገልግሎታችን ውጤታማ አንሆን። እንግዲህ አሁን እንደ ስብሰባው ብዛት፣ እንደ ጉባኤው ብዛት፣ እንደ ውይይታችን ብዛት ለምን መፍትሄ አይመጣ ይመስላችሁ? ያልተስተካከለ ህይወት አለን ከውስጥ ያልተስተካከለ ያላወጣነው ነገር አለ። እርሱን ሑር ቅድመ ተዓረቅ ምስለ እኁከ ነው ያለው። ወደ ቤተ እግዚአብሔር ከመግባቱ በፊት መባውን አስቀምጠውና እዚያ ትተው የመጣው ጋር ታርቀ ተስማምተናል። ስለዚህ የተስተካከለ ህይወት ሲኖረን የተስተካከለ ሀገር፣ የተስተካከለ ቤተክርስቲያን ይኖረናል። ወደዚያ ደረጃ እንዴት እንደግ ነው? ወደዚያ ደረጃ እንዴት እንደግ? ቤት ላይ ያሉትን ክፍተቶች፣ ስራ ቦታ ላይ ያሉትን ክፍተቶች፣ እርሻው ላይ ደንበሩ ላይ ያሉትን ክፍተቶች እንዴት እናድርግ ካል የመጀመሪያው በራሳችን ላይ እቅድ ማውጣት፣ ህግ በቃ ከዚህ ማለፍ የለበትም ብለን መወሰን። የእኔ መመሪያ የሚያስቸግረኝ አንደበቴ ከሆነ፣ የሚያስቸግረኝ እጄ ከሆነ፣ በቃ ያንዳንዱ የአካል ክፍላችን መቆጣጠር መቻል። እናዳምጣቸው እስቲ። አሁን እኮ ችግሩ ሌላውን ሰው ነው እንጂ የምንቆጣጠረው አካላችን አንቆጣጠረውም። የኛ አንደበት የት ላይ ነው? እውነት ለመናገር አሁን በመካከላቸው አንድ ሰው ልሂድ ቢል ቀስ ብሎ ሰው እንዳይረገጥ ተጠንቅቆ ይሄዳል። እግሩን ነው እንጂ የሚጠነቀቀው አንደበቱ ማን ላይ አርፏል? አሁን በእግር ከደቀቁት በምላስ የደቀቁት ወገኖቻችን ይበዛሉ። ስለዚህ ከንፈሮቻችን መቆጣጠር፣ የአካል ህዋሶቻችን መቆጣጠር ስንችል ወደዚያ ደረጃ ማደግ እንችላለን። ወደዚያ ደረጃ ለዚያ ነው አባቶቻችን እነ ስምዖን ሰፋዬ አሳይ መጣች ሴቷ ጫማ ስፋ አለች። ሰፍቶ ሰጣት፣ ጠበበ፣ አሰፋው፣ አስፍቶ ሰጣት፣ ደግሞ ጠበበ አለች። እንዲህ ምንድነው ጉዳይሽ? አይ ጫማው አይደለም አሁን ያንተ ውበት ነው አለች። ከዚያ በኋላ ወደ ዝርዝር ጉዳይ ገባ። ምኑ ነው ከኔ ምንድን ነው የፈለግሽ? ምኑ ነው ያማረሽ? ሁሉም ያምረኛል፣ ግን ምን አለችው? ዓይንህ አለች። ይሄ ነው ማለት ነው ከእግዚአብሔር ሊለየኝ የተሰለፈው ብሎ በያዘው ወረጦ ውጥት አድርጎ። ይህ ከሆነ ወደምንፈልገው ደረጃ ማደግ እንችላለን። ሰፍረን ቆጥረን አካላችን መምራት ስንችል፣ አንደበታችን መግራት ስንችል፣ ሰውነታችን የኔ ብለን ማዘዝ ስንችል፣ ከዛ በኋላ ወደ ቅድስና ወደ አባቶቻችን ማድረግ እንችላለን። አለበለዚያ እንደ ሎጥ ሚስት አሁንም እየዞርን የምንመለከት አሁንም ትተን የመጣ ነው እንዲያ ምንል ከሆነ መውጣት አይቻልም። ቆራጥ መሆን፣ በአካል ላይ መወሰን፣ በህዋሳት ላይ ማዘዝ ብንችል ወደ ቅድስና ማድረግ እንችላለን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማል።